ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የምሳ ሰዓት አጫጭር መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር ናርዶስ ታምራት ነኝ። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም ድካም አርፈዋል። ፕሮፌሰሩ በአዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስ መምህርና ተመራማሪ፣ በሽግግር መንግስት ወቅት የትምህርት ምክትል ሚኒስትር ሆነው ማገልገላቸውና በኢትዮጵያ የፖለቲካ ታሪክ ውስጥ በነበራቸው የረጅም ዓመታት ተሳትፎ ይታወቃሉ። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ሊቀመንበርና የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር በመሆንም ሰርተዋል። ኢትዮጵያ ከሶማሊያና ከኤርትራ ጋር ጦርነት ውስጥ በገባችበት ወቅት ትልቅ ጀብድ የፈጸሙት የኮሎኔል በዛብህ ጴጥሮስ ወንድም መሆናቸውም ይታወቃል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮች ከህወሓት ፖለቲካዊ ስራዎች ማገዱን ህወሓት አስታወቀ። በዶክተር ገብረጽዮን ገብረ ሚካኤል የሚመራው አዲሱ የህወሓት ማዕከላዊ ኮሚቴ ይህንን የገለጸው እነ አቶ ጌታቸው ረዳ ይቅርታ ጠይቀው ወደ ፓርቲው እንዲቀላቀሉ የሰጠዋቸውን የአንድ ወር ጊዜ ሳይጠቀሙበት ወሩ በመገባደዱ እንደሆነ መስከረም 6 ቀን 2017 ዓ.ም ማምሻውን ባወጣው መግለጫ ጠቁሟል። ይህንንም ተከትሎ የታገዱ አመራሮች በህወሓት ውክልና በትግራይ ጊዜያዊ አስተዳደር ውስጥ ያላቸውን ኃላፊነት ላይ ማስተካከያ እንዲደረግ እንደሚፈልግም ገልጸዋል። በተጨማሪ መግለጫውም አቶ ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራር የሆኑትን 16ቱን ሰዎች ከውስጥ ሆነው ድርጅቱን ለማፍረስ ከሚሰሩ አካላት ጋር በመመሳጠር እየሰሩ ችግር ሲፈጥሩ ነበር ሲልም ከሷቸዋል። ከጎንደር ቁጥር 2 substation ወደ መተማ የሚሄደው 230 ኪሎ ቮልት መስመር ላይ ባጋጠመው ብልሽት ምዕራብ ጎንደር ስር በሚገኘው አካባቢዎች ከትላንት ምሽት ጀምሮ ሙሉ በሙሉ ኃይል መቋረጡን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ከዚህ በተጨማሪ ከነዚህ substation ወጥተው ወደ ሌሎች አካባቢዎች የሚደርሰው መስመሮች ላይም ተመሳሳይ ብልሽት በማጋጠሙ አይከል፣ ጭልጋ፣ ቆላ ደባና ጨዋሂት አካባቢዎች ላይ በከፊልና ሙሉ በሙሉ እንደተቋረጠባቸው ተገልጿል። በተመሳሳይም በጅማ ቁጥር 1 የኃይል ማስተላለፊያ ጣቢያ ትራንስፎርመር ላይ በደረሰው ብልሽት የጅማ ከተማ አብዛኛውን ክፍል የኃይል አቅርቦት መቋረጡ ተገልጿል። ከውጭ ወዳገኘናቸው መረጃዎች እናልፋለን። በሰሜን ምስራቅ ናይጄሪያ የሚገኝ አንድ እስር ቤት በጎርፍ አደጋ ምክንያት በመፍረሱ ከ200 በላይ እስረኞች አመለጡ። ጎርፉ የእስር ቤቶችን ግድግዳ እንዲሁም የጠባቂዎችና የሰራተኞችን ቢሮዎችን ማፍረሱ ታውቋል። ያመለጡ እስረኞችን መልሶ ለመያዝ ማረሚያ ቤቱ በስራ ላይ መሆኑንም ተዘግቧል። ከቀናት በፊት በፈረሰ ግድብ ምክንያት በደረሰው የጎርፍ አደጋ ከ30 የሚሆኑ ሰዎች ሕይወታቸውን ሲያጡ ከ1 ሚሊዮን በላይ ሰዎች ደግሞ ተፈናቅለዋል። ፌስቡክ፣ ኢንስታግራም፣ ዋትሳፕ እና መሰል ማህበራዊ ሚዲያዎችን አቅፎ የያዘው ሜታ ኩባንያ መሰረቱን ሩሲያ ባደረገው አርቲ የዜና ወኪል ላይ እገዳ መጣሉን አስታውቋል። የኩባንያው ቃል አቀባይ ጥንቃቄ ከተሞላበት ግምገማ በኋላ የሩሲያ መንግስት ሚዲያ የሆነው አርቲ እና ሌሎች ተያያዥ ተቋማት ዓለም አቀፍ መተግበሪያዎችን እንዳይጠቀሙ አግደናል ብለዋል። በዩክሬን ያለው ጦርነት ከተቀሰቀሰ ወዲህ የአውሮፓ ህብረት፣ ብሪታንያና ዩክሬን ኩባንያውን የሩሲያ መንግስት ሚዲያዎች ላይ እገዳ እንዲጥል በተደጋጋሚ ሲጠይቁ ቆይተዋል። ተመልካቾቻችን፣ ለምሳ ሰዓት የያዝናቸውን አጫጭር መረጃዎች እነዚህን ይመስሉ ነበር። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።